ነገ ጁምዓ ነው። ነችን መልእክት ነው በደንብ አስምሬ መናገር የምፈልገው። ምንም አይነት ኮሽታ ድምፅ ሳይኖር ትላንትና የደረስንበትን ነገርን ውጤቱን በመጠባበቅና በመከታተል ሙስሊሙ ማህበረሰብ ወደ ወትሮው ስራውና ወደ normal የጁምዓ ስግደቱ ተመልሶ በሰላም ሰግዶ ወደ ቤቱ እንዲመለስ ነው ጥሪያችንን የምናስተላልፈው። ምንም አይነት ድምፅም ሰላማዊ ሰልፍም ጥያቄም ተቃውሞም በየትኛውም ስፍራ ላይ ሊኖር አይችልም።
አሁን ምንድነው ማድረግ ያለባቸው? የኦሮሚያው ክልል አስተዳደር የሙስሊሙ ተወካዮች አሉ አይደለም? እና ሀጂ የተናገሩት ንግግር፣ አህመዲን ጀበል የተናገረው ንግግር፣ አቡበከር የተናገረው ንግግር፣ አላህ መልካም ስራቸውን ይውደድላቸው፣ ጎዶሎአቸውን ስህተታቸውን አላህ ይቅር ይበላቸው። የምንወዳቸው የምንሳሳላቸው መሻይኾቻችን ናቸው። አላህ ያውቃል ሱብሓነሁ ወተዓላ። እያንዳንዳችን ዱዓ ልናደርግላቸው ይገባል። ምክንያቱም ምን አይነት ትግል እዛ ቦታ ላይ እንደሚታገሉ አላህ ነው የሚያውቀው። የተናገሩት ንግግር ሁሉም የሚያስደስት ነው የተናገሩት ንግግር። እኛ መደፈራችን ነው ነው ያሉት። በመስጊድ እንደማይደራደሩ ነው። ስለዚህ አሁን እሱ የተናገረው የዛ የክልሉ አስተዳደር የተናገረውን ንግግር በደንብ አዳምጣችሁ ከሆነ፣ እኔ በደንብ ነው ቁጭ ያዳመጥኩት። ፌዙላ አለው፣ በፌዙላ አለው፣ አይመለከተኝም። እኛ ያረርንበት ነገር አይፌዝበትም። ስለሱም personally ም አይመለከተኝም። ግን ፈረሳውን ወይ ደግሞ መነሳቱን ለማን ሰጣለሁ ብሏል? ለኦሮሚያ ለሙስሊሞቹ ለነሱ ሰጣለሁ ብሏል። መርሐባ፣ እንቀበላለን። እኔ ለነሱ የማስተላልፈው ወይ የእህት ወንድሞቼ ማለት የምንፈልገው ነገር ምንድን ነው? አንድ መስጊድ ይፍረስ ወይ ይነሳ ሲሉ እዛ አካባቢ ላይ መጀመሪያ ተለዋጭ ግዴታ ያስፈልጋል። ግን ከዛ ሁላ በፊት እዛ አካባቢ ላይ የሚነሳው መስጊድ አካባቢ ላይ መስጊድ አለ ወይ? ለምን አንድ አካባቢ ላይ ሙስሊም የሆነ ሰው ለምን ሁለት ሙስሊም አይሆንም? ሄዶ የሚሰግድበት መስጊድ ግዴታ ስለሚያስፈልግ አንድ። ሁለት፣ ሲነሳ ያ ቦታ ለምን ተፈልጎ ነው የሚነሳው? ወይ ደግሞ አካባቢው ላይ ጭፈራ ቤት፣ ሌሎች ነገሮች፣ እነዚህ ያው ከዲናችን ጋር የማይሄዱ ነገሮች ያሉበት ከሆነ ለዛው አካባቢ ሆኖ ለህዝቡ በቅርብ ርቀት መስጊድ ያስፈልገዋል። ሙስሊም መቼም ጁማዓ እንደው መቼም ባይሄድ የተባለው እኮ ሐዲሱ ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ያሉት ምንድን ነው? በተለይ ኢሻ እና ሱብሒን ወንድ የሆነ ሰው የኢሻ እና የሱብሒን ጀማዓ ሶላት በመስጊድ ያለውን ጥቅም ቢያውቅ አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም፣ ሐዲስ ነው የምነግራችሁ። በደረቱ እንዲህ እየዳሃ እግር እንኳን ባይኖረው ጥቅሙን ቢያውቅ ኖሮ እየዳሃ መስጊድ ሄዶ ይሰግዳል ነው ያሉት። ስለዚህ በቅርብ ርቀት መስጊድ ያስፈልገዋል ሙስሊሙ። ሲከፋን ሄደን የምናለቅስበት፣ አላህን አንድ የማልቀስ መስጊድ ውስጥ ቀላል ነገር አይደለም። ይሄንን ሁለት ያዙ። አየ፣ ይሄ መስመር ሊደረግበት ይገባል። ምክንያቱም የነሱ ስራ መስጊዶችን ቀስ እያሉ እያመናመኑ አገር ለመዋብ መስጊድ ያስፈልጋል። ሌላም እምነት ተከታዮች የሚያምኑበት ነገር ያስፈልጋል አገር ለመዋብ። Okay፣ የቆርቆሮ ምናምን እኛ አንፈልግም ብለዋል። ገንዘብ ካላቸው ረድተውን ያችን የቆርቆሮዋን የግንብ እናረጋታለን። ፕላናቸው ውስጥ መስጊድ፣ ሌሎችም የሌላም እምነት ቦታዎች ማስገባታቸው በጣም ጥሩ። We respect that, thank you for that። ግን ለእኛ አቅም ከሌለን የአጥሯንም ቢሆን የገነባ ሰው፣ ከወፍ ጎጆ ያነሰች እንኳን የገነባ ሰው፣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም መን በና ሊላሂ መስጂደን በነ ላሁ ለሁ በይተን ፊል ጀና ነው ያሉት። በረሱልም ሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ጊዜ አቅም ስለሌላቸው በአቅማቸው የአጥር መስጊድ ውስጥ ነበር የሚሰግዱት። ይሄ ምልክት ሊሆንበት ይገባል። መስመር ልታደርጉበት ይገባል። ሌላው ስለ social media ትግል አንድ ምነግራችሁ ነገር እናደርጋለን። Okay፣ ምን አሉ? እስረኞች እንዲፈቱ እንሰራለን። ወንድሞቻችንን እህቶቻችንን፣ ወንድሞቻችንን በግፍ የጨፈጨፉ፣ የተኮሰ፣ የገደለ፣ ያቆሰለ ለፍርድ እንዲቀርብ እንሰራለን። አየ፣ መስጊዶቹ ደግሞ ሲገነቡ ያው በሸሂዶቹ ስም አልሐምዱሊላህ ረብል ዓለሚን በእነሱ እናደርጋለን። የቤተሰቦቻቸውም እርዳታ account ተከፍቷል፣ እለቅላቸዋለሁኝ፣ እሱን እንሰራለን። አየ፣ እዚህ ጋር ሊያዝ የሚገባው ነገር ደግሞ ትልቅ ነጥብ አለ። እስር ቤት የታሰሩ ወንድሞቻችን አዲስ አበባ ላይ እንዳሉት እሮብ ዕለት ማታ በመኪና እየተዞረ እየታፈሱ ነበረ። አንድ ያዙ ይሄንን፣ ሙስሊሞች እሮብ ዕለት ማታ እየታፈሱ ነበረ። አየ፣ ሲፈቱ ደግሞ ሲባል ጉንችሬ ወረዳ ላይ በሂጃባቸው ምክንያት ለቆሙት ወንድሞቻችንን የታሰሩ አሉ። እነሱም እንዲፈቱ ጥያቄ እናቀርባለን። ምክንያቱም ይሄን ጥያቄ እንመልሳለን ተብሎ እስካሁን አልተመለሰም። ሶስት፣ ጎንደር ላይ ያኔ በደረሰው መስጊድ ላይና ወንድሞቻችን ላይ በደረሰው ጭፍጨፋ ወንድሞቻችን የታሰሩ አሉ። ለአንድ ቤተሰብ አንድ ሰው መታሰር ማለት ምን ያህል family ላይ፣ ቤተሰብ ላይ የሚያመጣውን ጫና ራሳችሁ አስቡትና ወይ እኔ ብታሰር ወይ እኔ ብታሰር ብላችሁ አስቡት። አሳሪ አንድ ላይ ሰብስቦ 70ና 80 ወይ ደግሞ 1000 እስረኛን ሲያይ ምንም አይመስለውም። ያ እያንዳንዱ እስረኛ ግን የራሱ life አለው። ይሄም እንዲታይልን እንፈልጋለን። ከእንደገና ደግሞ ጉንችሪ ላይ እህቶቻችን እስካሁን ቤት ውስጥ የተቀመጡ አሉ በሂጃብ ምክንያት። ይሄም በዚሁ ሰዓት እንዲስተካከል እንፈልጋለን። አንድ ላይ እንዲያካሂዱ እንፈልጋለን። ይሄ ጥሪያችን ነው። ምክንያቱም ሙስሊሙ የሚያለቅስበት ነገር ስለሆነ ማለት ነው። ይህንን በደንብ እንድትረዱት ነው ይሄን የምነግራችሁ እህቶች ወንድሞች። ስለዚህ የወጣው መግለጫ ላይ መጅሊስ ራሱ ብዙ ብሶት እንዳለበት ያመላክታል። በደንብ አድርጋችሁ ተመልከቱት። መጅሊስ እንደ መጅሊስነቱ፣ እንደ ተቋምነቱ power ያስፈልገዋል። Power ያስፈልገዋል። ጉድለት በፊትም ነበር፣ ዛሬም አለ፣ ነገም አለ። ዱንያ ላይ ሲኖር ያለ ጉድለት ጉድለት የለም የሚባል ነገር የለም። ይሄንን በደንብ እንድትረዱ ትፈልጋለሁ። ስለዚህ የ social media ውን ትግላችንን ምንም ወደኋላ የሚያደርገው ነገር የለም። እስከ መቼ? እነዚህ የተባሉት ነገሮች መሬት ላይ ወርደው ስራ ላይ እስከሚጀምሩ። ስታያቸው ኡስታዞቹ ሲናገሩ አፋቸውን ፊታቸውን ስታዩ የሆነ እኮ የሚነበብ ነገር አለ እኮ። ሰው እኮ ሲለቀቅ ደግሞ እሱ የተናገረው ላይ እኮ እሱ ብቻ አውርቶ እኮ ፋይሉ አልተዘጋም። ከ9 ሰዓት እስከ ሌሊቱ 3 ሰዓት ነው 2 ሰዓት እኮ ነው የተቀመጡት። ክርክር እንደነበር ታውቃላችሁ። ለምን ቆርጠው የእሱን ንግግር ብቻ አወጡልን? እኔና እናንተ ሊያዩን እርምጃቸውን አላህዬ በራህመቱ በእዝነቱ ተንኮል የሚያስቡበትን ያሳውቃል። ለእኔም ለእናንተም ሌላውን አንፈልግም እኛ ግን ለእስልምና ተንኮል የሚያስቡበትን የሚከይዱትን በራህመቱ በጀላላው ለእኔም ለእናንተም ይግለጽልን። ማንደርደሪያ ይሰጡንና ከዛ ወደ ዋናው ነገር ይገባሉ። የሆነች ነገር ይለቁልንና እዛች ጋር ምን እንደምንል እኔና እናንተን ያዩና ከዛ ወደ ምን ይገባሉ? ወደ ዋናው ነገር ይገባሉ። ይሄ ነው የሚደረገው እኔና እናንተ ላይ እህቶቼ ወንድሞቼ። So እሱ የለቀቀው ላይ ለምን የነሱ ንግግር፣ የነሱስ የጠየቁት፣ እነሱስ የተናገሩት ለምን አልተለቀቀም? ለምን የሱ ብቻ? ይሄ ሲያስፈርስ የነበረው አካል፣ ስሙን እኔ መጥራት አልፈልግም። ሲያስፈርስ የነበረው አካል ለምን የሱ ብቻ ወጣ? እስቲ ራሳችሁን ጠይቁ። ለምን የወጣችሁ ተቆርጣ የወጣችሁ ንግግር ምንድናት? በደንብ ቁጭ ብላችሁ አዳምጧት። እኔ ቁጭ ብዬ ነው ያዳመጥኩት ሙሉውን። ማንደርደሪያ ይሰጠናል፣ ሁሌ ማንደርደሪያ ይሰጣል። ኡስታዞቻችንም ቢሆኑ የኦሮሚያው ክልል አስተዳደር በዲኑ አይደራደርም፣ በመስጊዱ አይደራደርም። ግን እኛ ልናመላክታቸው የምንፈልገው ነገር ምንድነው? እኛም ሙስሊሞች እኮ ነን አይደለም እንዴ? እኛንም ይመለከተናል እኮ። አንድ ነገር ላይ እኮ ተሰብስበው የሚነጋገሩት አለ። ከህዝቡ ከ audience ኡ ደግሞ የሚሰማ ነገር አለ። እነሱ ያላዩትን audience ኡ የሚያየው ነገር ይኖራል። ይሰማና ያንን ነገር ውስጥ ግንዛቤ ውስጥ ከቶ የሚሰሩ ስራዎች ስላሉ ለማመላከት ነው ለኡስታዞቻችን እነሱም እንዲያፈርሱና ቁርአንን እንዲያወጡና ተቀያሪ ቦታ እንዲወስዱ ቢደረግም መጀመሪያ ለምንድነው ቢፈርሰው? ተፈርሶ ምን ሊሆን ነው? አካባቢው ላይ ምንድን ነው ያለው? ከእንደገና ደግሞ እዛ አካባቢስ ላይ መስጊድ አለ ወይ? ምክንያቱም በአንድ ሰፈር ላይ መስጊድ እንዳይኖር፣ ሙስሊም ሄዶ የሚሰግድበት እንዳይኖር እየተደረገ ሊሰራ እቅድ ስላለ ማለት ነው። ወላሁ አለም፣ ቀልባቸው የሚያስበውን አላህ ነው የሚያውቀው። ለምን ኢትዮጵያ ላይ ሊነግስ የተፈለገ አንድ እምነት ብቻ ስላለ ማለት ነው። አይደለም ኢትዮጵያ ላይ አመራሩ ከላይ መንግስት ትዕዛዝ ሲሰጥ አሉ እኮ አሜሪካ ላይ evangelism ኡ ምን አለ ተብሎ ነው መንግስት እንኳን ትዕዛዝ የሚሰጠው አሉ። ይሄ ደግሞ ኢትዮጵያ ላይ የህልም እንጀራ ነው። ሙስሊም በ evangelism ሳይሆን የሚመራው በአላህ ቃል በሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም ንግግር ነው። ኡስታዞቻችን እንኳን ያንን ነው የሚያንጸባርቁት። እንደዚህ አይነት ንግግሮች የኛ ኡስታዞች ተናግረው ቢሆን ኖሮ ይሄኔ አናያቸውም ተከርቸም ወርደው። Wake up። እኔ የምፈልገው ከእናንተ ከላኢላሃ ኢለላህ እህቶች ወንድሞቼ እንድትነቁ ነው። ሌላ ትልቅ ማስጠንቀቂያ የምናገረው ነገር ማለት ነው። እኔ ረጅም ሰዓትም አልፈጅባችሁም። Comment ክፈቱላቸው። ትልቅ copy link አትርሱ እህቶች ወንድሞቼ። ሌላ ትልቅ ማስጠንቀቂያ የምነግራችሁ ኢትዮጵያ ላይ ለሚኖሩ ሰዎች ሲቪል ለብሰው ጀለብያ አርገው አዳምጡኝ። አላቸው እኮ፣ የሚከፈሉ እኮ አሉ እኮ። የአክፍሮት ኃይሎች እኮ ገንዘብ የሚከፈላቸው አሉ። ቁርአን የሚቀሩ አሉ እኮ። ቁል ሁወ አላሁ አሐድ የሚሉ አሉ እኮ። አላሁ ሰመድ ብለው እኮ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድን የማያምኑ አሉ። ብዙ እዚህ ጋር ማልላቸው ነገሮች አሉ። ወላሂ አጂብ ያልኩበት ነገሮች ማለት ነው። ለምን እስልምናን ለማጥፋት የሚሰራ ስራ። ስለዚህ እነዚህ አካሎች ደግሞ ጀለብያ ለብሰው ቁርአንም መቅራትን ለምደዋል። ተመሳስለው ከሙስሊሙ ጋር ጁምዓ መስጊድ ይገባሉ። የትኛውም መስጊድ ላይ ይሁን የትኛውም ቦታ ላይ ይሁን ራሳችሁን እንድትጠብቁ የላኢላሃ ኢለላህ እህቶቼ ወንድሞቼ የምነግራችሁ ስልካችሁን ንጹህ አድርጋችሁ ሂዱ። አንድ ሁለት፣ ማንም ይሁን ማንም ከጎን ያለው በፊት የምታውቀው አይነት ሰው ካልሆነ ምንም አይነት ወሬ አታውራ። ሲጀመር መስጊድ ውስጥ ወሬ አልተፈቀደልንም። በሰላም ሄዳችሁ ሶላታችሁን ሰግዳችሁ በሰላም አላህ ሱብሓነሁ ወተዓላ ወደ ቤታችሁ የምትመለሱ ያድርገን። ይኸውላችሁ ይሄን ሁላ ቀን ሲበጠበቅ ቆይቶ ባለፈው አንድ መልስ ሳይሰጠን ጁምዓ እንደነገ እንደ ዛሬ ነው ኸሚስ መግለጫ የወጣው። የምታስታውሱ ከሆነ ኸሚስ ይሁን ሮብ ነው የወጣው መግለጫ። ልብ በሉ እህቶቼ ወንድሞቼ። አይ አላህዬ፣ ዲኑን የሚጠብቀው አላህ ነው፣ እኔና እናንተ አይደለንም። ግን የአቅማችንን ሰበቡን ለማድረስ ነው። ትላንትን እንትን እየላኩብኝ ነው እዚህ ጋር። ትላንት የሆነው ነገር ወይም ባለፈው ሳምንት የሆነው ነገር ሙስሊም የሚረሳው አይደለም። አንድ የመንግስት አካል ሲያርከፈክፍ ጥይት በአይናችን መስጊድ ውስጥ ገብቶ ገሏል። የምንረሳው አይደለም። ይሄንን ለመሸፋፈንና ለመደባበስ ስለ መስጊዶች እንዳለው ስለ ሞቱትና ስለተገደሉት መናገር አልቻለም። ምክንያቱም አይችልማ።